ሃሩን ቲዩብ።
አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ኢንሻአላህ ዛሬ አንድ ልዩ ዜና ይዤ መጥቻለሁኝ። በነገው ዕለት ታላቁ ዓሊም ሼኽ ኢብራሂም ሲራጅ ከ22 ዓመት ቆይታ በኋላ ወደ ኢትዮጵያ ይገባሉ። ሼኽ ኢብራሂም ሲራጅ ታዋቂ የሆኑ የሙስሊሙ ማህበረሰብ አስተማሪ ናቸው። በተለያዩ ሚዲያዎች ላይ እንዲሁም ደግሞ በተለያዩ ቦታዎች ላይ እስልምናን በማስተማር ደከመኝ ሰለቸኝ ሳይሉ ለበርካታ ጊዜያት ሲያገለግሉ የቆዩ ዓሊም ናቸው። ሼኽ ኢብራሂም ሲራጅ በፓልቶክ፣ በአፍሪካ ቲቪ እንዲሁም ደግሞ በተለያዩ በሳውዲ አረቢያ በሚሰሩባቸው ቦታዎች ሁሉ ዳዕዋ በማድረግ ሀያታቸውን ያሳለፉ ናቸው ማለት እንችላለን። በዳዕዋ ስራቸው ከፍተኛ ጥረትን፣ ትጋትን ያሳዩ ናቸው። ደከመኝ ሰለቸን የማያውቁ፣ ስለ ኢስላም ቀጥ ያለውን ትምህርት በማስተማር ከፍተኛ ጥረት የሚያደርጉ ናቸው። በአማርኛ ቋንቋና በትግርኛ ቋንቋ ለማህበረሰባችን ዲኑን በማስተማር ትልቅ አርአያ የሚሆኑ ታላቅ ዓሊም ናቸው። አማርኛ ቋንቋ እንኳን እያስቸገራቸውም ቢሆን እንደምንም ብለው ታግለው ለዳዕዋው ሲሉ ብዙ የለፉ የጣሩ ናቸው። በጣፋጭ አንደበታቸው ትምህርታቸውን ሲያደርሱን የኖሩት ሼኽ ኢብራሂም ሲራጅ በአላህ ሱብሓነሁ ወተዓላ መልካም ፍቃድ በነገው ዕለት ኢትዮጵያ 1 ሰዓት ላይ ይገባሉ ተብሎ ይጠበቃል። በዚህም ኢንሻአላህ ሼኽ ኢብራሂም ሲራጅን ለመቀበል ዝግጅትም እየተደረገ ይገኛል። ዓሊማችንን ነገ በአዲስ አበባ በሚገቡበት ጊዜ ለእርሳቸው አቀባበል ለማድረግ ዝግጅት የተደረገ መሆኑንም ባደረግነው ማጣራት ለመረዳት ችለናል። እንግዲህ ሼኽ ኢብራሂም ሲራጅ በሚሰጡት ትምህርት ላይ አብሯቸው ፕሮግራም በማቅረብ በቅርብ የሚያውቃቸው ኡስታዝ አብዱል መናን ከሪያድ የሼኽ ኢብራሂም ሲራጅን አስመልክቶ ነገ ወደ ሀገር ቤት የሚያደርጉትን ጉዞ እንዲሁም ደግሞ ሼኽ ኢብራሂም ሲራጅ ማን ናቸው፣ በዳዕዋ ስራቸውስ ምን ያህል ትጉህ ናቸው የሚለውን ጉዳይ ሊነግረን ኡስታዝ አብዱል መናን መስመር ላይ ይገኛል። ጀዛከላ ኸይር ኡስታዝ አብዱል መናን። ኢንሻአላህ ሼኽ ኢብራሂም ሲራጅን አስመልክቶ ኢንሻአላህ ለአድማጭ ተመልካቾቻችን መልእክትን ብታደርስልን።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ክቡራን ተመልካቾቻችን አሰላሙ አለይኩም ወረሕመቱላህ ወበረካቱ። እንግዲህ ሼክ ኢብራሂም ሲራጅ ታላቅ ዓሊም፣ ታላቅ አባታችን ናቸው። ለኢስላም ረዥም ዓመታት ሲያገለግሉ ቆይተዋል። በተለይ በሳውዲ አረቢያ በሪያድ ከተማ ከ30 ዓመት በላይ በተለያዩ መስጂዶች የተለያዩ ትምህርቶችን ተከታታይ ድሩሶችን ሲሰጡ ቆይተዋል። በዚህም ብዙዎቹ ተጠቃሚ ሆነዋል። አላህ ስብሓነሁ ወተዓላ ይቀበላቸው። አሁንም እንግዲህ ቴክኖሎጂ እንዲህ ባልተስፋፋበት ጊዜ በድሮ በ20 30 ዓመት ገደማ የተለያዩ ቴፕ ሪከርደሮችን በመጠቀም የተለያዩ ድሩሶችን በሺዎች የሚቆጠሩ ትምህርቶችን በተለያዩ ርዕስ ላይ በአማርኛና በትግርኛ ቋንቋ በ record በማድረግ ለዓለም ኢትዮጵያ ሙስሊሞች በየዓለሙ ላሉት አሰራጭተዋል። እንዲሁም ደግሞ በፓልቶክ ብዙ ትምህርቶችን ሲያስተምሩ ለረዥም ዓመታት ቆይቷል። ይህም እንግዲህ የሲራ እንዲሁም ደግሞ የፊቅህ የተለያዩ አስተማሪ ታሪኮችን በማንሳት ብዙ ትምህርቶችን ሲሰጡ ቆይቷል። ሼኻችን እንግዲህ አንዳንድ አስቂኝ ቀልዶችና እንዲሁ ደግሞ በትምህርት መካከል አንዳንድ የሚያስቁና የሚያዝናኑ ነገሮችን እየጨማመሩ ሰዎችን እንግዲህ ያስተምራሉ። ብዙዎች በዚህ ተጠቃሚ ሆነዋል። ሼኻችን እንግዲህ ብዙ ሚዲያዎች ላይ በተለይ ብዙ ቪዲዮዎችን record አድርጎ አሰራጭተዋል። ከዛ ውስጥ እንግዲህ በሀገራችን ባሉ ሚዲያዎች እንኳ ነጃሺ ሚዲያ በድሮ ዘመን ማለት ነው የዛሬ 20 30 ዓመት ገደማ አካባቢ ላይ የተለያዩ ካሴቶችን record አድርጓል። ቪዲዮ ካሴት ሲዲ ማለት ነው። ይህም እንግዲህ በተለያዩ ርዕሶች ነው። በተለይ ደግሞ የማይቀር ጉዞ ስለ ሞት የሚያስታውሱበት ትምህርት ነበረ። እንዲሁም ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም አሰጋገድን በተመለከተ ስለ ውዱእ አደራረግ በሰፊው ሲያስተምሩ ቆይቷል። ያም ሲዲ እንግዲህ በሰፊው ተሰራጭቷል በሀገራችን ለሀገራችን ሙስሊሞች ማለት ነው። ሌላው ደግሞ በተለያዩ ሚዲያዎች እንግዲህ ዩቱብ ላይ የሚታወቁ ሚዲያዎች እንደ ቢላል ሚዲያ፣ በሃሩን ቲዩብ እንዲሁ ደግሞ ፊላ ቲዩብ ላይ ብዙ ትምህርቶችን ሰርተዋል። እነዚህ ሚዲያዎች እንግዲህ ለሙስሊሙ ኡማ በማስተላለፍ ረገድ ትልቅ ሚናን ተጫውተዋል። አላህ ስብሓነሁ ወተዓላ ይቀበላቸው። ሌላው ደግሞ በተለያዩ ቻናሎች በቲቪዎች ማለት ነው ትምህርቶችን ሲሰጡ ቆይተዋል። በተለይ ደግሞ በአፍሪካ ቲቪ ይታወቃሉ። ከዛም በተጨማሪ በቢዳያ ቲቪ ላይ እንዲሁም ደግሞ በአልመጅድ ቲቪ ላይ ብዙ ትምህርቶችን በአማርኛና በትግርኛ ቋንቋ ሲያስተላልፉ ቆይተዋል። በቀጥታ ስርጭቶችን ማለት ነው። ሌላው ደግሞ ወደ አፍሪካ ቲቪ ስንመለስ ብዙ ፕሮግራሞችን ሰርቷል። በሺዎች የሚቆጠሩ ፕሮግራሞች። በነገራችን ላይ በአፍሪካ ቲቪ መጀመሪያ አፍሪካ ቲቪ ከተቋቋመበት ጊዜ አንስቶ 1429ኛ ዓመተ ሂጅራ አካባቢ ላይ ማለት ነው ብዙ ትምህርቶችን record አድርጎ የጀመሩ ናቸው። አፍሪካ ቲቪ ለአፍሪካ ቲቪ ባለ ትልቅ ውለታ ናቸው። አፍሪካ ቲቪ የሚታወቁ ፕሮግራሞች ጥያቄና መልስ ከ100 በላይ ፕሮግራሞችን ሰርተዋል። እንዲሁም ደግሞ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር የተሰኘው ፕሮግራም አለ። የሰሓባዎች ታሪክ አለ። እንዲሁም ደግሞ በየአመቱ በረመዳን የሚቀርብ የሰሓባዎችና የነቢዩ ሰለላሁ ዐለይሂ ወሰለም ሲራ ታሪኮችን እየዳሰሱ በመጨረሻ ፕሮግራሙ ላይ ደግሞ ጥያቄ ቀርቦ ከዛ በኋላ እነዛ ጥያቄዎች ላይ የሚሳተፉ ሰዎች ደግሞ ተሸላሚ የሚሆኑበት አጋጣሚ ሁላ ተፈጥሯል። የተወሰኑትን ፕሮግራም ከኔ ጋርም ሰርተናል ማለት ነው። ሌላው ደግሞ ሼክ ኢብራሂም ሲራጅ በእርግጥ የተለያዩ ትምህርቶችን ይሰጣሉ። በተለያዩ ቦታዎች ላይ ይሄዳሉ፣ ይጓዛሉ። በተለይ በሳዑዲ አረቢያ ውስጥ ማለት ነው። ብዙ ስራዎችን ሰርተዋል። አላህ ሱብሓነሁ ወተዓላ ይቀበላቸው። እንዲሁም ደግሞ በተለያዩ መክተቦች ማለት ነው፣ መክተብ ዳዕዋዎች የተለያዩ ትምህርቶች ሲዘጋጁ በግንባር ቀደምነት ተገኝቶ የተለያዩ ሙሐደራዎችን፣ ደርሶችን የሚሰጡ ሼክ ናቸው። አላህ ሱብሓነሁ ወተዓላ ይቀበላቸው። እንግዲህ በነገው ዕለት ወደ ሀገራቸው ወደ ኢትዮጵያ ይመለሳሉ። ለዚህም እንግዲህ ታላላቅ መሻይኾችና ኡስታዞች እንዲሁም ደግሞ ሙስሊሙ ኡማ አቀባበል እንደሚያደርግላቸው ሰምተናል። አላህ ሱብሓነሁ ወተዓላ በሰላም ወደ ሀገራቸው ያስገባቸው እያልን እንግዲህ ስለ ሼኻችን ብዙ ማለት ይቻላል። ከኔ በላይም በጣም ብዙ የሚያውቋቸውና የሚቀርቧቸው አሉ። ነገር ግን እንግዲህ በአጭሩ ይሄን ይመስላል። ጀዛኩሙላሁ ኸይራን።
ኡስታዝ አብዱልመናን እጅግ አድርገን እናመሰግናለን። ክቡራንና ክቡራን አድማጮቻችን ሼክ ኢብራሂም ሲራጅ ነገ አገር ቤት ይገባሉ። አገር ቤት ሲገቡ ደግሞ ያለውን ሂደት ተከታትለን እናንተ የምናቀርብላችሁ ይሆናል። አላህ ሱብሓነሁ ወተዓላ በሰላም ያስገባቸው። ሼኻችን ከረጅም ጊዜ በኋላ ወደ ሀገር ቤት የሚገቡ በመሆናቸው የተሰማንን ደስታ በዚሁ አጋጣሚ ለመግለጽ እንወዳለን። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
بسم الله الرحمن الرحيم. الحمد لله رب العالمين. صلى الله على نبينا محمد وعلى آله وصحبه أجمعين. ያኒ ቁጥር 43 ነበርን። ያው ትንሽ ቀርቶ ነበር። በውዱእ የሚደረገው ስህተቶች ብለን ጀምረን ነበር። ለምሳሌ አንዳንድ ሰዎች ምን ይላሉ? الوضوء على الوضوء نور على نور ይላሉ። ውዱእ አለህ፣ እንደገና ሁለተኛ ቆይተህ ሁለተኛ ውዱእ በውዱእ ላይ ውዱእ ማድረግ እኮ ብርሃን በብርሃን ነው ይላሉ። ሊሆን ይችላል፣ ግን ሐዲስ አይደለም። ይህ የነቢያችን ሐዲስ አይደለም። ግን ዑለማዎቹ ምን አሉ? አንድ ሰው ውዱእ ያደርጋል። አሁን እሺ፣ ውዱእ አድርጎ ከዛ በኋላ 1 ሰዓት 2 ሰዓት ይቆይና በዛ ውዱእ አልሰገደም፣ ምንም ነገር የሰገደው ነገር የለም። ይህ ውዱእ ያደረገው አልተጠቀምበትም። ሁለተኛ ውዱእ ማድረግ ክልክል ነው፣ መክሩህ ነው። እንዴት ውዱእ አላ ውዱእ እኮ ብርሃን ብርሃን ነው። ላ አይደለም። ያ ያደረግከው ውዱእ አንድ ነገር እንድትሰራበት ይሆናል። ሰግደህበት ከሆነ ኢንሻአላህ አንድ ረክዓ፣ ከዛ ሁለተኛ ውዱእ ብታረግ ውዱእ ባይፈርስም ጥሩ ነው። ግን ውዱእ እያለ ሁለተኛ ውዱእ በራሱ ላይ ማረጉ ምንም ነገር ሳትሰራበት ይህ መክሩህ ነው አሉ። ጠይብ፣ ከዛ በኋላ እንዳልኳችሁ አንድ ሰው ተኝቶ ቆይቶ ብር ይልና ከዛ በኋላ ይሰግዳል። ይህ አለ ውዱእ ነው የሰገደው። ወንድሞች ልብ በሉ። ወላሂ ብዙ ሰዎች በመስጊድ እናያቸዋለን። ተኝቶ ይቆነ ይላል። ከዛ በኋላ ኢቃማ ሲደረግ ብድግ ብሎ በቃ ይሰግዳል። የት አለ ውዱኡ? ውዱእ ከሚያፈርሱት አንዱ እኮ እንቅልፍ ነው ወንድሞች። ናም። ጠይብ፣ እና ይህን ጥያቄ በዚህ ይደመደምና አሁን ወደ አዲሱ ጥያቄ እንሄዳለን። 44ኛው ጥያቄ እንበል። ጥያቄው ምን ይላል? ርዝቅ ከአላህ ነው እና አላህ ነው እንደፈለገ የሚረዝቅህ ወይስ አንተ ሰበብ ማድረግ አለብህ? ስራ ሰርተህ ተንቀሳቅሰህ እንጂ እጅህን ጠምረህ ርዝቅ ይመጣል የሚለው ነገር እንዴት ነው? አላሁ ራዚቁ፣ አላህ ስብሐ ወተዓላ የርዝቁ መን የሻ። በዚህ የተጠመሩ የተያዙ ሰዎች አሉ። ራዚቁ እኮ አላህ ነው፣ አንተ ምን አገባ? ዝም እንዴ ለምን አትሰራም? እንዴ አላህ እኮ ከፈለገ ይረዝቀኛል፣ ከአላህ አታጣላን እባክህ ይላል። ስለዚህ ርዝቁ በሰበብ ነው የሚመጣው ወይስ አላህ ዝም ብሎ ነው የሚረዝቅህ የሚለው ጥያቄ ነው ወንድሞች። ይህ በጣም አንገብጋቢ ጥያቄ ነው። ብዙ ሰዎች ይለፈልፉበታል። እሺ፣ الرزق مكتوب ولا نعمل ولا هو يأتي من الله سبحانه وتعالى? እንዴት ነው? እሺ መልስ ስትናገር بشهادة القرآن፣ ቁርአን ይመሰክራል፣ والسنة የነቢያችን ሱና ይመሰክራል፣ ዑለማዎቹ በሙሉ የተስማሙበት እና ርዝቁ ይሁን ሌላ ስራ፣ ስራ ያስፈልገዋል። አለ ስራ ርዝቅ አይመጣም። Okay, نعم، بالعمل والرزق هو من الله، لكن تعمل الأسباب። ርዝቁ ከአላህ ነው። نعم، لكن أسباب ታረጋለህ፣ ስራ ትሰራለህ ርዝቁ እንዲመጣ። በጣም እውነቴ ነው። አንድ ነገር ትዝ ያለኛለ። እዚህ ሪያድ አንድ ሰው ሞተና ሚስቱና አራት ልጆች ትቶ ሞተ። አሁን ሴቶቹ መጡና ወንዶቹ መጡ፣ ታዕዚያ ያደርጉ ነበር። ወላሂ እኔ ንግግር በዘመናችን ይነገራል ብዬ አላስብ ነበር። ይህ የሰሓባ ንግግር ነው። ግን ሴትዋ እንዴት እንደተናገረች በዚህ ገርሞኛል። ወላሂ ምን አለች አሉ፣ ታዕዚያ ያደርጉ መጡና ምን አልዋት? ባልሽ ሙተዋል፣ ማዕለሽ ሰብር አርጊ። እንግዲህ ያው የቀለብ ጉዳይ፣ የቤት ክራይ ጉዳይ፣ የርዝቁ ጉዳይ ያሳስባል፣ ግን ሰብር አድርጊ ምናምን አልዋት። ምን አለች ታውቃለችው? ስሙ አለቻቸው፣ ርዝቅ የሚያመጣ የነበረው፣ ርዝቅ የሚያመጣልን የነበረው ሙተዋል አለ። ርዝቅ የሚሰጠው ግን አለ። ርዝቁ የሚሰጠው ማን ነው? አላህ። ርዝቁ ያመጣው የነበረው ማን ነው? ባልዋ። እንግዲህ ባልዋ የእሱ ስራ ርዝቅ ማምጣት ብቻ ነበር። አላህ ግን ራዚቁ አላህ ነው። ጠይብ፣ አሁን አላህ ይረዝቃል። ማን ሄዶ ያመጣል? ማን ሄዶ? ባልዋ ሄዶ ያመጣል ርዝቁ። አላህ የጻፈው ሄዶ ያመጣል። ስለዚህ አምጪ ነው እንጂ ሰጪ አይደለም ባልዋ። ስለዚህ አላህ ስብሓነ ወተዓላ ይረዝቃል፣ ግን አንተ መስራት አለብህ አሉ። የቁል ስብሓነ ወተዓላ ፊ ሱረት መርየም፣ ለመርየም ብንት ዕምራን፣ ማርያም ማለት ነው። ለብቻዋ እዛ ቦታ እንትኑ በአንድ ቦታ ቁጭ ብላ አርግዛ ነው፣ ልትወልድ ትንሽ ቀርባለች። አሁን አንድ የተምር ዛፍ ነው፣ እዛ ጠጋ ብላ ቁጭ አለች። አሁን አላህ ከፈለገ ተምሩ፣ ውሃው፣ ምናምኑ፣ ጭማቂው ሁሉ ሊያመጣላት ይችላል። ከዚህ በላይ ቃድር ነው፣ ቻይ ነው አላህ። ላኪን ምን አላት? وهزي إليك بجذع النخلة تساقط عليك رطبا جنيا። መርየም አላት፣ ያቺ ዛፍ እንደዚህ ነካ ነካ አርጊያትና ተምሩ ይወርዳል፣ ይፈሳል አላት። طيب፣ ያኒ እንትኑን ሳታንቀሳቀስ፣ ዛፉን ሳታንቀሳቀስ ሊመጣ አይችልም? ይችላል። ላኪን በእጅዋ መስራት አለባት አሉ ዑለማዎቹ። وهزي፣ هزي ማለት ያኒ እንደዚህ እንደዚህ አድርጊው እንትኑ ዛፉን። وهزي إليك بجذع النخلة تساقط عليك رطبا جنيا። ከዛ በኋላ እንደዚህ አድርጋ ነካ ነካ ስታደርገው ተምርና እንትን ፈሰሰላት ማለት ነው። طيب، ولو شاء الله لرزقها بدون هز፣ ሳትነካው የመጣላት ነበር። ግን አላህ ስብሓነ ወተዓላ ቻይ ነው ለሁሉም። ደግሞ አላህ ስብሓነ ወተዓላ ምን አለ? هو الذي جعل لكم الأرض ذلولا፣ መሬትዋ ታዛዥ አደረጋት ለናንተ። ትረግጣላችሁ፣ ታርሳላችሁ፣ ውሃ ታፈሳላችሁ፣ እንደፈለጋችሁ ለናንተ ኽድማ፣ እናንተን እንድትኸድም አድርጌ ሰራህዋት ይህች መሬት አለ። نعم، هو الذي جعل لكم الأرض ذلولا فامشوا في مناكبها፣ በጀርባዋ ላይ ሂዱ። فامشوا في مناكبها وكلوا من رزقه፣ በጀርባዋ ላይ ሄዳችሁ ያኒ ስራ ስሩ፣ ቆፍሩ፣ እረሱ ምናምን። ከዛ በኋላ የአላህን ርዝቅ ታገኛላችሁ አለ። ርዝቁ ከአላህ ነው፣ ስራው ካንተ ነው ወንድሞች። نعم፣ شوفوا፣ በጣም ግልጽ ነው። هو الذي جعل لكم الأرض ذلولا فامشوا في مناكبها። مناكبها ማለት በመሬት ላይ ሂዱ። ምን ታደርጋለህ? ሄደህ ትዛወራለህ እንደዚህ? لا፣ ትሄዳለህ፣ ታርሳለህ፣ ትቆፍራለህ፣ ትሰራለህ፣ ትነግዳለህ። نعم፣ فامشوا في مناكبها وكلوا من رزقه፣ بل من رزقها፣ من رزقه፣ ከአላህ ርዝቅ ብሉ አለ። ስለዚህ መስራት አለብህ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ።
ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።